السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ዛሬ በባለፈው ይህንን የሳምቡሳ ቂጣ አሰራር አሳይኝ ላላችሁኝ ድጋሚ ቂጣውን አሰራሩን እና ሌላ አማራጭ ደግሞ በእንቁላል በድንችና በ cheese አድርገን መስራት እንችላለን። በብዙ አይነት አማራጭ መስራት ይቻላል። ዛሬ ደግሞ እኔ ቀለል ያለ ለመክሰስም የሚሆን ይዤ መጥቻለሁኝ። ዱቄት እንግዲህ አሁን ወደ ስራው ስንገባ ዱቄት 4 ብርጭቆ ተጠቅሜያለሁኝ። ጨው ደግሞ በሻይ ማንኪያ ድርበብ ያልሞላ አርጌያለሁ። ዘይት 2 የሾርባ ማንኪያ እንዲሁም ደግሞ ውሃ እያየን ነው ውሃ የምንጨምረው። እኔ 3 ኩባያ ጨምርና 3 ብርጭቆ ይቅርታ ጨምርና የውሃ ብርጭቆ ነው የተጠቀምኩት። ከዛ ደግሞ እያየን እንጨምራለን። ሊጡ ያው በምጣድ ስለምንሰራው ቀጠን ያለ ሊጥ ነው የሚሆነው። አሁንም አንድ ሙሉ ብርጭቆ አምጥቻለሁኝ። እያየን እንጨምራለን። ብዙ ጊዜ ለ4 ብርጭቆ ዱቄት 4 ኩባያ ውሃ ወይም ደግሞ ለአራት ሩብ ጉዳይ የሆነ ውሃ ነው የምንጠቀመው። እንደ ዱቄታችን አይነት ነው የምንጠቀመው። አንዳንዱ ዱቄት ቶሎ ውሃ የሚያነሳ አለ፣ አንዳንዱ ደግሞ ውሃ የማያነሳ አለ። ያንን እያየን እንደዚህ ቀጠን አድርገን እንመታዋለን። እንዲህ ከመታሁ በኋላ ያው ምንም ያህል በመታው የሆነ ትንሽዬ እንትን ጓጎላ ነገር አይጠፋውም። ስለዚህ ለምንሰራው ቂጣ ደግሞ ምንም አይነት ጓጎላ መኖር ስለሌለበት እንደዚህ በማጥለያ እናጠለዋለን። ትንሽ የሆነ ጓጎላ ነገር አይጠፋውም። ስለዚህ እንዲህ ማጥለላችን በኋላ ለቂጣው በጣም ቆንጆ ይሆናል። እንግዲህ እንደተመለከታችሁት መጀመሪያ ትንሽ ምጣዴ ለኩሼ ትንሽ ጎመን ዘር አድርጌ በጎመን ዘር በደንብ አስሸዋለሁኝ። በመቀጠል በሶፍት ነው እንትን ያልኩት። ትንሽዬ ዘይት ጠብታ ያህል ዘይት ሶፍቱ ላይ አድርጌ እንደዚህ ሊወል እንትን ብየዋለሁኝ። አንዴ ካደረግን በኋላ ደጋግመን ዘይቱን አናደርግም። ዘይቱም ደግሞ መብዛትም የለበትም፣ የሆነ አይን ነገር እንዳያወጣብን ትንሽ ለምጣዱ መጥረጊያ ብቻ ነው የምናደርገው። እንግዲህ እንደዚህ ሊጡን አድርገን ስካቶላ ወይም ደግሞ ሊጥ የምንቆርጥበት አለ አይደለ? በሱ እንደዚህ ብናደርገው በእጃችን ማድረግ በጣም ከባድ ነው፣ ስስ ስለሆነ እጃችንን በጣም ያቃጥለናል እና በሱ ብናደርገው ጥሩ ነው። በስካቶላ እንግዲህ ደግሞ እንደዚህ ጠፈፍ ሲል በሰል ሲል ገልብጠን እናበስለውና ቶሎ እንዲጨርቅ እያደረግን ልብስ እናደርጋለን። እንዲህ እንደምትመለከቱት በስሱ በጣም ቆንጆ በምንፈልገው ድፍኑን የምንጠቀም። ይሄን አሁን ለሳምቡሳ ረጃጅም አርጌ ስለምቆርጠው ሰፋ አርጌ ነው እያረኩ ያለሁት። እንደገና ደግሞ ድፍኑን ቂጣውን የምንጠቀመው ከሆነ አነስ አነስ አድርገን ማድረግ እንችላለን። በፈለግነው መንገድ እንደዚህ በአጭር ጊዜ ሰርተን መነሳት እንችላለን። በጣም ስስ ሆኖ ለስላሳ እና ቆንጆ የሆነ የሳምቡሳ ቂጣ እናገኛለን በፍጥነት የምንሰራው። እና እንደዚህ በተለያየ ነገር በአትክልትም በእንቁላልም በድንች በቺዝ እያደረግን ልጆች መክሰስ ሲመጡም በጣም ደስ ብሏቸው የሚመገቡት አይነት ይሆናል። እንግዲህ ያንን ጋግሬ ጨርሻለሁኝ። ውሃ ደግሞ ጣድ አድርጌ ድንቹን እንዲህ ባያችሁት መልኩ ከታትፌ ትንሽ ገንፈል እስከሚል ድረስ ነው። መካከለኛ አበሳሰል ሙክክ ብሎ እንዲበስል አልፈልግም። መካከለኛ አበሳሰል ሲኖረው ትንሽዬ ጨው አድርጌያለሁኝ አብሮት እንዲበስል። እንዲህ ደግሞ መብሰሉን እናይና በመካከለኛ አበሳሰል ሙክክ ብሎ ሳይበስል እናወርደዋለን። በመቀጠል እንግዲህ ተመልካቾቼ መጥበሻ ጥጄ ደግሞ 2 ማንኪያ ዘይት አድርጌያለሁኝ። ዘይቱ በደንብ ጋል ሲል check አድርጌ መጋሉን ያጠለልኩትን ድንች ጨምሬ ትንሽ ጠበስ አደርገዋለሁኝ። የተወሰነ ጠበስ ካረኩት በኋላ ባሮ አዘጋጅቻለሁኝ። ባሮውን ጨምሬም የተወሰነ ጠበስ አደርገዋለሁ አንድ ላይ። በመቀጠል ቅመም ቆንዶ በርበሬ ብቻ ነው የምጠቀመው። ትንሽዬ ቆንዶ በርበሬ አደርጋለሁኝ፣ ግማሽ የሻይ ማንኪያ የምታክል። እሱ እንግዲህ እንደዚህ ትንሽ ጠበስ ካለ በኋላ እንቁላል አዘጋጃለሁኝ። እንቁላል መጠናችሁን እናንተ የምትፈልጉትን ያህል መጠን ታደርጋላችሁ። ድንቹ ላይ ትንሽ ጨው ስለጨመርኩኝ እንዳይበዛ፣ እዚህ ላይ ደግሞ ትንሽዬ ጨው ጨምሬያለሁኝ። አንድ ላይ እንግዲህ እንደዚህ ጠብሰዋለሁኝ። በጣም ጥብስ አድርጌ ድርቅ አላደርገውም። የተወሰነ መካከለኛ ደረጃ ሲሆን እናወርደዋለን። ትንሽ ቃሪያ ደግሞ ጣል አደርግበታለሁኝ። እናንተ የምትፈልጉትን መጨመር ትችላላችሁ። Color ቃሪያዎች ብትጨምሩ እዚህ ላይ በጣም ቆንጆ ነው፣ ያምራል። ለአይንም ለአመጋገብም በጣም ቆንጆ ይሆናል። እንግዲህ አውርጄዋለሁ ድንቹን። እዚህ ጋር ደግሞ ትንሽዬ ሊጥ አስቀርቼ ነበረ። እቃ ላይ ገልብጬ ካያችኋት ሊጡን ለማጣበቂያ ስለሚጠቅመኝ ትንሽ አስቀርቻለሁኝ። እንግዲህ በፎጣዬ ደግሞ ሽፍን አድርጌ ያቆየሁት የሳምቡሳ ቂጣ ይህንን ይመስላል። በጣም ለስላሳ እንደ ልባችን የሚታዘዝልን፣ ምንም መሰባበር የለ መያያዝ የለ። ደራርቤ ራሱ አስቀምጬው ምንም አይነት እንትን የለውም። እንግዲህ ያቁላላሁትን እንደዚህ እያደረግኩኝ ከላይ ደግሞ ትንሽ cheese እያደረግኩኝ እንደዚህ አሁን አነስ አነስ ያለ ቅድም ከፈለጋችሁ በክቡ መጠቀም ትችላላችሁ ያልኳችሁ ይሄንን ነው። እንደዚሁ በክቡ ሳንቆራረጥ መጠቀም እንችላለን። በሁለት አይነት መንገድ እንደዚህ አድርገን መጠቀም እንችላለን። እነዚህ አነስ አነስ አድርጌ የጋገርኳቸው ናቸው። ስስነቱ በጣም ቆንጆ ነው። ጣዕሙም ደግሞ ልዩ ነው። እንደገና ደግሞ እንደፈለግን በፈለግነው ሰዓት ላይ ሰርተን መጠቀም የምንችለው ነው። እንግዲህ ትናንሽ አድርጌ ያሰፋሁትን የጋገርኩትን በዚህ መልኩ ጠቅልዬ የለሁኝ። ሰፊዎቹን ደግሞ በዚህ መልኩ መቆራረጥ እንችላለን። እንደዚህ ቆራርጠን ለሳምቡሳ መጠቅለል እንችላለን። መልሰንም እንደዚህ አይነትም ከፈለግን በዚሁ መስራት እንችላለን። ጫፍና ጫፉን ያው ቆርጬዋለሁኝ እንትን ስለሆነ እኩል ስላልመጣልኝ ቆርጠዋለሁኝ። ያው ስናሰፋ ምን ጊዜም በኋላ ላይ ስንቆራርጠው ያው የሳምቡሳውንም ልክ እንደምንቆርጠው ይህንንም ጫፍ ጫፉን እንቆርጠዋለን። በዚህ መልኩም እንዲህ አራት ማዕዘኑን ሳምቡሳ መስራት እንችላለን። ከፈለግንም ደግሞ በዚሁ አንዳንዱን እየጠቀለልን normal ሳምቡሳ መስራት እንችላለን። በጣም ቆንጆና ጣፋጭ ነው። ትወዱታላችሁ። ቀላልም ነው። በዚህ መልኩ ነው የቆረጥኩት። እንደምትመለከቱት ጫፍ ጫፉ እንዲህ ስንቆርጠው ለመጠቅለል ምቹ ይሆንልናል። ስስነቱ በጣም ቆንጆ ነው። እንደዚህ በዚህኛው መልኩ መጠቅለል እንችላለን። ሳምቡሳ እንግዲህ በፈለግነው ሰዓት በዚህ መልኩ በቀላል መንገድ ሰርተን መመገብ እንችላለን። እንግዲህ በተመሳሳይ ሁሉንም ጠቅልዬ ጨርስና እንደገና ደግሞ አጠባበሳችን እንዴት በትንሽ ዘይት ነው የምንጠብሰው። ወደዛ ወደ አጠባበሳችን እንሄዳለን። እንደተመለከታችሁት አንድ ሁለት ማንኪያ የሚያህል ዘይት ነው ያደረኩት። ከዛ እንደዚህ ሳምቡሳውን እየደረደርን ቀላ ሲል እየገለባበጥን እናበስለዋለን። ብዙ ዘይት አይፈልግም። ይህን አድርገን ስናወጣ ለሚቀጥለው ዘይቱ አነስ ካለ ጨመር እያደረግን አንድ ማንኪያም ሁለት ማንኪያም እየጨመርን ጠብሰን መጨረስ እንችላለን። እንደ ፍላጎታችን። ከለሩ ደግሞ እንደዚህ በጣም መቅላቱን ካልፈለግነው ራሱ ያለ ትንሽዬ በጣም በትንሽዬ ዘይት ጠብሰን ማንሳት እንችላለን። ጎን ጎኑ ደግሞ እንዲበስል እንደዚህ እያዘዋወርን እንጠብሰዋለን። Already መጀመሪያ ላይም ምጣድ ላይም ሊጡ ስለበሰለ ይሄን ያህል ለመቅላቱ መጨነቅ የለብንም። ሳምቡሳውንም በዚህ መልኩ እንግዲህ እንደዚህ እንጠብሰን ደግሞ ለገበታ አሳምረን እናቀርባለን። ተመልካቾቼ ይህን ይመስላል። ቆንጆ አድርጌ አቅርቤዋለሁኝ። በጣም ቆንጆ ጣፋጭ፣ ለስላሳም ልጅም አዋቂም የሚወደው ቆንጆ አይነት አሰራር ነው። አሰራሩም እንደተመለከታችሁት ቀላልና በፍጥነት ሰርተን የምንነሳው ነው። ሞክሩት፣ እንደምትወዱት እርግጠኛ ነኝ። እንግዲህ የዛሬ ስራ ይህንን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ አዲሶች subscribe በማድረግ የደወሏን ምልክት በመጫን all የምትለዋን በመንካት ሁሌ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። ስለተከታተላችሁኝ ሁላችሁንም ከልብ እያመሰገንኩኝ በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።